አምላኬ ሆይ እላለሁ። እውነት ነው የምለው። እኛ ደካሞች ነን። እኔ ስግብግብ ነኝ። ሌላውም በገንዘብ አምላኪ ነው። ሌላውም ብዙ ነገር እባክህ ተኝተን ስንነቃ ፍጠረን። ልቤ ልክ ደግሞ ጸበሉ ሊመጣ ሲል አለው የራሱ ጠረን አለው ሽታ። ልክ ጠረኑ ሲመጣብኝ እፍና ሲያደርገኝ የለውም በቃ በዛች መካከል በቃ የለሁም። ወዴት ደግሞ ዘጠነኛው ሺ ላይም ብዙ ሰርቻለሁ፣ ግን ለማስታወስ አሁን እንግዲህ።
አደይ ላይም ሰርተሻል በል?
አደይ ላይም ሰርቻለሁ። አዎ ሰርቻለሁ። ስለዚህ እኔ ኃጢአተኛ ነኝ። እስቲ በቃ ምሞትም ከሆነ ልሙት፣ ኃጢአቴም እዛው የሚሰረይልኝ፣ ይሄንን እንዱ ያጠፋሁት የሚነገረኝም ከሆነ ይነገረኝ። በቃ ካደግንበት ውጭ ወጣ እያለ አንዳንድ ነገሮችን እያየን ይከፋኛል። እኔ በራሴ ቤተ ክርስቲያኑን እንዲህ ማንሳት ስፈልግ ጭልም አለኝ፣ ጭልም አለኝ። ፎቶግራፉ ላይ ምን ቢሆን ጥሩ ነው? ፎቶግራፉ ጣራው ላይ ብርሃን እንዲህ የፈነጠቀ ብርሃን እንደዚህ ይዘ ነው እንደዚህ አንዴ ነው በቃ የምንጠጣው። ከግማሽ ሰዓት በኋላ ከዚህ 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 መዞ ወደ በቃ ወደ ሩጫ ነው ወደ ሽንት ቤት። ለምንድን ነው ጭንቅላት የማይኖረን? ለምን አንማርም? ለምን እግዚአብሔርን ሁሌ እናስቀይማለን? ለእኛ ፈውስ መድኃኒት ሲሰጠን እኛ የምናበላሸው ለምንድን ነው? ምን ዝናብ ከዘነበ ዝናብ እሳቸው ላይ አይዘንብም። በቃ ብቻ እንደ ትንሽ ልጅ ገበሬው ተከታትሎ ነው እንትን የሚላቸውና በፈረስ ወሰደኝ፣ በፈረስ ይዞኝ ሄደ፣ ነጭ ልብስ ግዙልኝ ምናምን እያለች ተጠምቃ ቁርሷን በልታ ሞታለች። እዛ የደከምሽ የማታገኘው ነገር፣ ያዝሽው የማይበረክትልሽ ነገር ይሄ ነገር ነበር። አሁን እዛ ሄጄ ያው ጥሩ ነው፣ በቃ ጥሩ ነው ያለሁት።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የዶርቃ ቤተሰቦቻችን፣ እንደያለንበት የሰዓት አቆጣጠር እንዴት አደራችሁ? እንዴት ሳረፈዳችሁ? እንዴት ዋላችሁ? እንደምን አመሻችሁ? እንደምንስ ከረማችሁ? ውድ ቤተሰቦቻችን፣ ዛሬ ደግሞ አንጋፋና መካሪ አርቲስታችን ይዤላችሁ ቀርቤያለሁ። እስከዛው ግን እናንተ like፣ share፣ subscribe በማድረግ አብራችሁን ቆዩ። ምከሩን እንመከራለን፣ ገስጹን እንገሰጻለን። ቆይታችሁ ከኛ ጋር ይሁን። ጥሪያችንን አክብረሽ ወደ ዶርቃ ሚዲያ እንኳን በሰላም መጣሽልን። እስኪ ራስሽን አስተዋውቂን።
እሺ፣ እንኳን በደህና ቆያችሁኝ። በዚህ ሰዓት በዚህ ጊዜ ወደ ስቱዲያችሁ ስለጋበዛችሁኝ በጣም ደስ ብሎኛል። ስሜ ተዋናይ ማርታ ወርቅ ይባላለሁ። የምኖረው ወደ ኮተቤ አካባቢ ነው። ያው አርቲስትነትን ጡረታ ከወጣሁ፣ የልጅነት ህልሜ ነበረና ጡረታ ከወጣሁ ጊዜ ጀምሮ ትምህርት ቤት ገብቼ ተምሬ ትንሽ አቅጣጫ ይዤ ወደ ትወናው ዓለም ገብቻለሁ ማለት ነው።
Okay፣ እሺ ማርቲ፣ በ art በኩል አንቱ የለም፣ ለዛ አንቺ ብዬ ጀምሬያለሁኝ።
እሺ፣ ደስ ይለኛል።
እንደው ትንሽ ቤተሰቦቻችን በደንብ እውቀቱ እንዲኖራቸው ማርቲ ማናት የሚለውን ነገር በደንብ እንዲያውቁ ምን ምን ስራዎችን ሰርተሻል? ቀንጨብ አድርገሽ ብትነግሪኝ።
እሺ፣ እንግዲህ እኔ ወደ ትወናው ዓለም ከገባሁ ማስታወቂያ በጣም ብዙ ሰርቻለሁ። የክሊኒኮች ሰርቻለሁ። የባንክ ማስታወቂያዎች፣ ህብረት ባንክ፣ ንግድ ባንክ፣ አዋሽ ባንክ፣ የተለያዩ ብዙ ማስታወቂያዎች ሰርቻለሁ። በፊልምና በድራማ ላይ ደግሞ የዘመን ፈገግታን፣ ሰው ለመሆን፣ ደግሞ ዘጠነኛው ሺ ላይም ብዙ ሰርቻለሁ። ግን ለማስታወስ አሁን እንግዲህ።
አደይ ላይም ሰርተሻል በል?
አደይ ላይም ሰርቻለሁ። አዎ ሰርቻለሁ። ብዙ በጣም ብዙ ሰርቻለሁ። ግን ለማስታወስ አሁን ትንሽ እንትን ይለኛል።
አይ ትንሽ እንዲያውቁሽ ያህል ነው ለመግቢያ ያክል። ስለዚህ የፊልምና የማስታወቂያ ባለሙያ ነሽ ማለት ነው።
አዎ እንደዛ ቢሆን።
በጣም እናመሰግናለን። ክርስትና ህይወት እንዴት ነው?
ክርስትና ህይወት ቆንጆ ነው። የእኛ ክርስትና ሃይማኖት የማይገኝ ለዓለም ቤዛ ለዓለም መድኃኒት ሊሆን የሚችል ነው። ግን አሁን ላይ ደግሞ ያለው ነገር ትንሽ ካደግንበት ውጪ ወጣ እያለ አንዳንድ ነገሮችን እያየን ይከፋኛል። እኔ በራሴ እንጂ ክርስትና ሃይማኖት የእኛ ተዋህዶ ኦርቶዶክስ ምንም እኔ እንጃ ቃላት ያጥረኛል። አሁን ላይ ግን ሃይማኖታችንን አያት ቅድመ አያቶቻችንን እንዳኖሯት ልናኖራት የቻልን አይመስለኝም። ሳስበው ብዙ ነገር እኔ በልጅነቴ የኔ አባት አሁን ስላሴ ካቴድራል ያገለግሉ ነበር። ሊቀ መዘምራን ወርቄ ወልደ መስቀል ይባላሉ። አሁንም ስላሴ ያሉት ትልልቅ ሰዎች የነበሩ ያውቋቸዋል። እስካሁንም እዛ ስሄድ በአባቴ ስም እየተከበርኩ ነው ያለሁት። አብረን ነው የምንሄደው፣ ከአባቴ ጋር እንሄዳለን። እሳቸው ቆመው ሲያገለግሉ እግራቸው ስር እተኛለሁ። በዛ ቤተ ክርስቲያን እግራቸው ስር እተኛና ሲያገለግሉ አድረው ጠዋት የቅዳሴ የቁርባን ሰዓት ሲደርስ ይቀሰቅሱኝና እንቆርባለን። እቆርባለሁኝ። ቆርበን እዛ በዛ በቁርባኑ ጊዜ ታምረ ማርያም ይሰማል። ጸበላችንን ጠጥተን አሜን ተብሎ 2 ሰዓት ተኩል እስከ 3 ሰዓት ቤታችን እንገባለን ማለት ነው። ሲቀጥል ደግሞ በዛን ጊዜ የሰንበት ተማሪ ለመሆን እኔ ሄጄ ዝም ብዬ መመዝገብ እንትን አልነበረኝም። ማንነቴ ታውቆ፣ ቤተሰብ ተጠይቆ፣ የሃይማኖትሽ ጥንካሬ፣ የቤተሰቡ የሃይማኖት ጥንካሬ ተጠይቆ፣ በቃ እናት አባት መጥቶ ፈርሞ ነው የሰንበት ትምህርት ቤት መግባት የምችው። አሁን ዝም ብሎ እየሄዱ መመዝገብ ምናምን የለም። እሱም ደግሞ በየሳምንቱ መገኘት በየምን አይደለም። በቃ የተወሰነ ሰዓት አለ። የቅዳሴውንም የሁሉንም ትምህርት የሚማርበት ጊዜ የተወሰነ ሰዓት አለ። ቤተሰቦቻቸውን ይዘው መጥተው ይደርሳሉ። ተምረው በሰዓታቸው ወደ ቤታቸው ይገባሉ ማለት ነው። ያ ያ ነበር የአባቶቻችን ፍቅር። ደግሞ እኔ ከአባቴ እስካሁን የማወራላቸው አባቴ እስከሚሞቱ ድረስ የባንክ book አልነበራቸውም። የሚገርምሽ ነገር bank book ሂሳብ ሰራሹም ነበሩ። እንትን ትንሣኤ ዘጉባኤ ማተሚያ ቤት የሂሳብ ሹም ነበሩ። ስላሴ ጸሐፊም ነበሩ። ካቴድራሉ ጸሐፊም ነበሩ። ለሰበካ ጉባኤ ያቋቋሙት አባቴ ናቸው። ለካቴድራል ማለት ነው። በዛን ጊዜ ለስላሴ ያላቸው ፍቅርና ክብር ብር በርከት ብሎ አሁን ልጃቸውም ወንድም ያለ ውጭ የክርስትና ልጃቸው መኮንን የሚባል አለ። ሲላክላቸው የሚያደርጉት ምንድን ነው? ብዙ ብር እጃቸው ላይ ሲሆን እባክሽ ልጄ ጋቢ አሰሪልኝ ይሉኛል። ጋቢ አምስት ስድስት ጋቢ ይሰራል፣ ይቋጫል፣ ይቀመጣል። ቢሯቸው እዛው ስላሴ ግቢ ውስጥ ቢሮ አላቸው፣ ይቀመጣል እና በቃ ቢሯቸው ይቀመጣል። እና ተረኛ ሲሆኑ ቅዳሜ ቅዳሜ ያው ሲያገለግሉ ነው የሚያድሩት። ተረኛ ሳይሆኑ ደግሞ ቀድሞ ይሄዳሉ። 6 ሰዓት ይሄዱና ፎቅ ላይ ነው የሚቆሙት። ፎቅ ላይ ሆነው ወደ ታች ሲያዩ መዘምራኖቹ በቃ በደንብ ከልባቸው በቃ ከበሮ እየመቱ ሲያመሰግኑ ካዩ ይሄዱና ይወርዱና ቢሯቸው ሄደው ጋቢ ያመጡና ስሉስ ቅዱስን እንዴት አድርጎ ሲያሞግስ እንዳደረ፣ እንዴት አድርጎ ሲያገለግል እንዳልሄደው ጋቢ ያለበሰ ካህን የለም ስላሴ አባቴ ማለት ነው። እና ያንን የሃይማኖት ፍቅር ይዘን ነው ያደግነው እኛ በዛን ጊዜ። እና እንግዲህ ለአሁኑ ደግሞ እንደገና እንግዲህ ብዙ ብዙ አለ፣ ብዙ ነገር ለማለት ይከብዳል። ሃይማኖታችን የገንዘብ አይደለም፣ የፍቅር ነው። የፍቅሩም የማን? የመድኃኔዓለም ነው። መድኃኔዓለም ለእኛ ፍቅር ለእኛ መስዋዕት ሆኖ 40 ቀን 40 ሌሊት ጾሞ ጸልዮ የተሰቀለ የተወገረ ጌታ ዋጋው በአሁኑ ሰዓት የተሰጠው ዋጋ አልነበረም፣ የበፊቱ ነበር። ያኔ እኛ በምንማር በምንኖርበት ጊዜ ያው አስራት ይገባል፣ ስለት ይገባል። ደስ ሲልሽ ደግሞ የምታስገቢው አለ ለቤተ እግዚአብሔር ብለሽ። እና እኛ ያደግነው በዛ ነው። አድገን ለቁም ነገር በቅተን እዚህ ደረጃ ደርሰናል። አሁን ላይ ያለው ደግሞ እንግዲህ ያው ብዙ ነገር እናያለን። በራሴ ቅር የሚለኝ ነገር አለ። አሁን ለህብረተሰቡ ቢጸለይለት ህይወቱ እንዲስተካከል፣ ኑሮ እንዲስተካከል፣ ልቦናው ወደ እግዚአብሔር እንዲገዛ፣ መልካም እንዲሆን ቢጸለይለት ምለው ቤተ ክርስቲያን ሄጄ ስማር አጠር ብሎ የተማረ ትምህርት ስማር ይገባል በውስጤ። ያ ነገር ምን ይሆናል? ውስጤ ይገባና ያ ነገር አሁን ስለ እመቤታችን ትምህርት ስትማሪ ውስጥሽ የሚገባ ነገር አለ። ያችን ነገር እያጣፈጥሽ አፍሽ ላይ እየጣፈጠ አይምሮሽ ውስጥ እየጣፈጠ ነው የሚሄደው። ለመቼም አይወጣም። አሁን ላይ ግን በቃ ሰው መስማት አቅቶት ወይ እንቅልፍ ይዞት እልል በሉ እልል እልል አጨብጭቡ አልገባውም ትምህርቱ። ሰው እንዲገባው በቃ ሃይማኖቱ በቃ እንዴት ብዬ እኔ መግለጽ ያቅተኛል። የሚማረው ትምህርት ምንድን ነው ሲባል ቤተክርስቲያን ሰምቶ መጥቶ ለቤተሰቡ ማስረዳት እንዲችል እንዲገባው አጠር ብሎ ጥፍጥ ብሎ ቢቀርብለት ነው ብዙ ከሚረዝም። አሁን ዝም ብሎ አሁን እኔ ብዙ ጊዜ ቤተክርስቲያን ሲሄድ ያለው ግማሹ ወይ ተኝተዋል ወይ ምናምን፣ እልል በሉ፣ እልል እልል አጨብጭቡ፣ ይሄ ነው ብትጠይቂያቸው አንድ ነገር። ይሄ አሁን እኔ በበኩሌ ባይሆን እኔ ተምሬ አጣጥሜ ገብቼ ለልጆቼ እንዳስተምር፣ እኔ ተምሬ ለጎረቤቴ ባስተምር ይሄ ቢሆን ደስ ይለኛል። እንደኔ በፊት እንደነበረው አጠር ያለ ትምህርት። ያሁኑ በጣም እንግዲህ እኔ አንድ ቤተክርስቲያን የማርሰው አለ፣ ብናገር መቼም እግዚአብሔር ያው እግዚአብሔር ፊት ነው ያለሁትና የእውነቴን ነው። እዛ ቤተክርስቲያን ስቅለትን እያከበርን ነበር። ሰገድን፣ ጨረስን፣ ሁሉ ነገር አበቃና መጠብጠቡ መጨረሻ ላይ ነው የሚሆነውና አሁን እዛ ላይ ለህዝቡ በቃ ካህኑ ከዚህ በኋላ ደሞዙም ትንሽ ስለሆነ መግደፊያም ስለሌለው ቢል ሰው ያዋጣል። እና ይህንን ካላደረጋችሁ ብሎ ጥብጠባ እንትን ማለት እኔ ብዙም ቆይቶ 1 ሰዓት ተኩል የገባንበት ጊዜ ያለ አንድ ጊዜ። እና አንደኛ እኔ ራሴ በራሴ ብዙ ወንጀል አለብኝ፣ ኃጢአተኛ ነኝ። እንኳን ስለ ሰው ኃጢአት ላወራ እንደገና ስለ ሰው ለምን ብዬ እንደገና ሌላ የራሴን ሳላጠራ ማየት የለብኝም። የራሴን ጉድፍ ሳላነሳ የሌላውን ማየት የለብኝም። ቢያንስ ብዬ አሁን እዛ ሳልሄድ ሌላ ቤተክርስቲያን ሄጄ መገልገል ጀምሬያለሁ ነው። አሁን እንደዚህ ነገር ባይኖር ሰው እግዚአብሔር የኛ ሰው የኛ የኦርቶዶክስ ሃይማኖት ተከታይ ደግ ነው እንኳን ተብሎ ባይባልም ያደርጋል። እንዲህ ግዴታ ውስጥ ባንገባ በፍቅር ቢሆን።
ክርስትና ህይወትን የጠየኩበት ምክንያት ምንድን ነው? እንድንማማርበት ነው። ቤተሰብሽ መሰረትሽ ይዞሽ የሄደበት መንገድ አለ። በተቀረጽነው መንገድ ነው የምንሄደው። ከዛ ማፈትልክን ልንበላሽ ልንወጣ የምንችል ልጆች አለን እና ያን የጠየኩሽ ልታስተምሪኝ ወይም ልትነግሪኝ የምትችይው ነገር ካለ በሚል ነው። በቀጥታ ወደ ሰማዕቱ ቅዱስ ጊዮርጊስ፣ ወደ ፈዋሹ፣ ወደ ታላቁ፣ ወደ ሰላም ሰጪው ገዳም እንዴት ሄድሽ? ልትሄጂ የቻልሽበት ምክንያትሽ ምንድን ነው? ማንስ ነው የመራሽ? በምን ምክንያት ልትሄጂ ቻልሽ?
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ታላቅ የምስራች! ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
ህዳር 27 የበርሜል ቅዱስ ጊዮርጊስ ሶስተኛ ዙር ጉዞ አይቀርም። መልእክቱ ለብዙ ሰዎች እንዲደርስ share አድርጉላቸው። ህዳር 27 መነሻ፣ ታህሳስ 6 መመለሻ፣ December 6 መነሻ፣ December 15 መመለሻ። ሁላችሁም ቀድማችሁ በመመዝገብ የዚህ በረከት ተካፋይ እንድትሆኑ እነሆ ጥሪያችንን እናስተላልፋለን።
ያለን ውስን ቦታ በመሆኑ መታችሁ እንድትመዘገቡ ከወዲሁ ጥሪያችን እያቀረብንላችሁ ነው።
ከታች በሚቀመጥላችሁ ስልክ ቁጥር በመደወልና በመመዝገብ ቀድማችሁ የዚህ በረከት ተካፋይ ሁኑ። ምርት ደለጎ ቅድስት ኪዳነ ምሕረት በርሜል ቅዱስ ጊዮርጊስ አይቀርም።
አድራሻችን መገናኛ
ማራቶን ህንፃ ላይ ስድስተኛ ፎቅ ላይ የቢሮ ቁጥር 603 ላይ መጥተው መመዝገብ ይችላሉ። ሶስተኛ ጉዞ ተጀምሯል። እንድትከተሉ ከወዲሁ ጥሪያችን አቅርበናል።
ማንም አልጋበዘኝም። ራሱ ቅዱስ ጊዮርጊስ ነው፣ ሰማዕቱ ቅዱስ ጊዮርጊስ ነው ብዬ የማስበው። እና የሚገርመው ቲክቶክ አያለሁ፣ ጥሩንም መጥፎንም አያለሁ። እና ዲያቆን አዱኛ እሱ ነው፣ እሱ ለቆ እንዲህ እንዲህ የሚባል ጸበል አለ እዚህ ቦታ፣ ሰው ወስዶኝ አይቼ ነው፣ ይሄን ነገር ህዝብ ማወቅ አለበት ብሎ ቲክቶክ ላይ ይለቃል። ተከታተልኩት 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 እና ስልኩን አገኘሁት፣ ደወልኩለት። አወራን በጣም ብዙ፣ እንዴት እንደሚያደርግ፣ ብዙ ሰው እየሄደ እንዳለ፣ ስንት ሰው እንደተፈወሰ እንዳለ ብዙ ነገር አወራን ማለት ነው። ለረጅም ጊዜ ወደ አንድ ወር 2 ወር ምናምን አወራን እኔና እሱ። ካወራን በኋላ እንዴት መምጣት እንችላለን አልኩት። ስንለው ያኔ ማህበር የለ፣ ምን አለ፣ ምን የለ፣ ምን የለ፣ ምንም ነገር የለም። ዝም ብሎ ሰው ይሄዳል ይመጣል። እንግዲህ እናንተ ስትመጡ ለእኔ ደውሉልኝ፣ እንዴት እንደምትመጡ እኔ እነግራችኋለሁ አለን። ከዛ እኔና አንድ አክስቴ ልጅ ከውጭ መታ፣ እሷም እዛ እያለች አሜሪካን እያለች ነግሬያት ነበረ እና ስለዚህ እሷም ጓጓች ለመሄድ በቃና ለዚሁ ብላ መጣች። እንደውም የኔን መሄድ ያፋጠነችው እሷ ናት። መጣች፣ አወራን በቃ በስልክም ከሱ ጋር በደንብ አወራን። ባህር ዳር ድረስ ነው አለን። ባህር ዳር ሄድን፣ አደርን እዛው። መኪና አገሩን አናውቀውም የዛን ጊዜ፣ መኪና አደራ እና በጣም ችግር ነበረ በዛን ሰዓት። ማለት ምንድን ነው፣ አገሩን አታውቂውም፣ እንዴት ገብተሽ ትኬት ያለ ህዝብ ቋራ የሚሄድ ልነግርሽ አልችልም። በጣም ብዙ ህዝብ ነው ያለው። ከዛ ግራ ገባን። በቃ እንዴት እንደምንሄድም እንዴት እንደምንሆንም በቃ በጣም ተጨናነቅን። እንዴት ነው ከዚህ ሁሉ መሀል በቃ ቅዱስ ጊዮርጊስ አንተን ብለን የመጣ ነው እንግዲህ አንተ አገናኘን አንተ ሸኘን ብለን በቃ ደፍረን ገባን። አንድ የተባረከ ልጅ አገኘንና ምንድን ነው ምናምን አለ። እንደዚህ እንደዚህ ነው ብለን ስንነግረው በቃ ማታ የቆረጡ ናቸው እላለሁ ብሎ እቃችንን ወስዶ መኪና ውስጥ አስገባልን። ያው ለሱ ለሻይ የእንትን ያለበትን ሰጠን። መኪና አስያዘን። ከዛ ቋራ ሄደን ማለት ነው። ዲያቆን አዱኛ ተቀበለን፣ ቤቱ ወሰደን። በቃ እነ ቤተሰቡ ልነግርሽ አልችልም፣ በደንብ አክብረው ተቀበሉን። ገብታችሁ ማደር ትችላላችሁ እዛ አለን። በባጃጅ ባጃጅ አለ፣ ባጃጅ ወስደናል። አዎ እዛው ድረስ አዎ እሺ አልን። ባጃጅ ጠራልን። በባጃጅ ደለጎ ሄድን ማለት ነው። ስንገባ እዛው ድረስ ገባን። ሴቶች የምትቀበል ትዕግስት የምትባል ነበረች። የወንዶቹ ደግሞ ጠፋብኝ አሁን፣ እሱ ነበር። ተቀበለችን። እቃችን ቤት ውስጥ አረፈ። እኛ ያው ሜዳ ላይ ነው አረፍን። ሄደን ጎበኘን፣ ተሳለምን። በጣም ኃይለኛ ሙቀት አለ። በጣም ነው የሚሞቀው። እና ከዛ ከእሷ ጋራ የቻልነውን ያህል አወራን። ምግብ አዘጋጀች፣ ሰጠችን፣ በላን። ከዛ ወደ ቤት ምናምን አልተኛንም፣ አልገባንም። ከዛ ጉባኤ ነበር ማታ፣ ወደ ጉባኤ ሄደን ቤተክርስቲያኑ እዛው ነው፣ ከጸበሉ ማረፊያ አለ የሰው መቀበያ፣ ቤተክርስቲያኑ የሚያስተዳድረው የምግብ ቤት ነበር። ምግባችንን በላን። የሚጠጣው ደግሞ ሻይ የአብሽ ሻይ ነበር። የአብሽ ሻይ፣ የዘንጋዳ እንጀራ፣ የአተር ወጥ፣ ዳቦ ይጋገራል በእሳት ሆኖ፣ ልክ እኛ እዚህ ዳቦ እንደሚጋገረው አለ አይደለ? ግራ ቀኝ በደንብ ተደርጎ ዳቦ ሙልሙል ዳቦ ተደርጎ ዳቦ በሻይም የሚፈልግ እዛ እንደ አቅሙ ይበላል። ያ ክክና አንድ እንጀራ ለሁለት ሰው ያጠግባል። 25 ብር ነበር። 25 ብር አዎ። ዳቦና ሻዩ ደግሞ 10 ብር ነው። ዳቦ ልነግርሽ አልችልም። በቃ ብቻ ድሀ ሄዶ ተጠምቆ ተደስቶ በልቶ የሚውል፣ ሲጀመር በቀን አንዴ ነው የምትበይው እዛ ሲጀመር። ከዛ አረፍን። ስለ ቤተ ክርስቲያኑም ያለውን ሁሉን ነገር አስረዳችን። ነገ በጠዋት ትነሱና እንሄዳለን አለች። ጉባኤውን ተማርን። በቃ ያደርነው እዛው ጉባኤ የተማርንበት እዛው ሜዳው ላይ ነው ያደርነው። ምንም ብርድ ልብስም ምንም እንትን አይል፣ እንዲህ እግራችን ላይ ምናምን አረግን፣ ፊታችን በነጠር እዛው አደርን ማለት ነው ሜዳው ላይ። ቀሰቀሰችን፣ ይዛን ሄደች። ጸበል መቀመጫ ቦታ አለ የራሱ። እዛ ስንሄድ በጣም ብዙ ሰው አለ። ወንድ አንድ ጊዜ ይገባል። ወንዱ ሲወጣ ደግሞ ሴቱ ይገባል። ግን ከኛ ከሴትና ከወንዱ በፊት ህጻናቶች ነው የሚገቡት የሚጠመቁት። ጠዋት በጠዋት ምን እንዳይረባቸው ምን እንዳይላቸው ህጻናቶቹ ተጠምቀው ሲጨርሱ ወንዶች ገቡ። እኛ ወደ 4 ሰዓት ላይ ገባን ማለት ነው። በቃ እና እዛ ሁነሽ እንግዲህ ሩቅ ነው ጸበሉና እኛ አርፈን የምንቀመጥበት በጣም ርቀት ስላለው መጩ በጣም በቃ ልቤ እንዲህ ይመታል። በቃ እንዴት ሆን ይሆን በቃ ብቻ የራስሽ የሚጨንቅሽ ነገር አለ። ተጨነኩ በቃ መሆኑ አጣው። ቁጭ ብድግ እላለሁ፣ ምን ላይ አይዞሽ ምናምን በቃ የምሆነው ነገር ጠፋኝ ብቻ በጠቅላላው። ከዛ ተራ መድረ ምን እንጂ ጊዮርጊስ ከመሄዳችን በፊት የዮርዳኖስ ጸበል የሚባል አለ ታች ለብቻው። እሱን ተጠምቀሽ ነው ወዲህ የምትመጪው። መጀመሪያ እዛ ሄድን ማለት ነው። እዛ ስንሄድ ምንም እንትን አያስፈራም። ያው ሁሉም ሰው ነው አንዴ ገብቶ የሚጠመቀውና ምንም የሚያስፈራ ነገር ተጠምቀን ወጣን ማለት ነው። ተጠምቀን 3 ቀን እዛ ተጠመቅን። ከ3 ቀን በኋላ ነው ወደዚህ የመጣ ነው። 3 ቀን የዮርዳኖስ ጸበል ማለት ነው። እና ጊዮርጊስ ስንመጣ በጣም ያስፈራል። ሞገሱ በጣም ነው የሚያስፈራውና ሄድን። በቃ ብቻ ብዙ ተጨናነኩ። በቃ እኔ እንዴት ታደርገኝ ይሆን፣ በቃ ወይ ሞት ይሆን እንደው በዚሁ ይቅር ትለኝ ይሆን የሚለው ነገር ውስጤ አለ አይደል? የራስሽ ትትሟገቻለሽ። ከዛ ወንዶቹ ሲጯጯሁ ምን ሲሉ ምን ሲሉ ጨረሱና የኛ ተራ ደረሰ። አውልቁ ተብለን ገባን፣ ውስጥ ገባን። ከገባን በኋላ ልብሳችንን ያው ቁምጣ ለብሰን ነው፣ በቁምጣ ነው የምንጠመቀው። ኑ ታሰሩ አለን። እንዴ ለምንድን ነው የምንታሰረው? አንታሰርም ብለን እምቢ አልኩ። እኔ በበኩሌ እንዴት ነው ለምን ታስረኛለህ? እንዲሁ ነው መጠመቅ የምፈልግ ስል ደንብ ነው። ድንገት ከጎንም ያለ ሰው ሁሉም ስለሚታሰር ድንገት አንድ ሰው ቢያምም ከጎን ያለውን ሰው ሊጎዳ ይችላል፣ ወይ ራስ ደግሞ አጉል ቦታ ሊወድቅ ይችላል።
አሉ። እንደዚህ አስገብቶ ጥፍር አድርጎ አሰረን ማለት ነው። ካሰረን በኋላ እንዲህ ብድግ እያደረገ እዛች ጸበሉ ከጀርባችን ነው፣ ጸበሉ ከዚህ ነው የሚፈልቀው። እኛ እንደዚህ ዙሪያውን ከበብ ነው፣ በጀርባችን ከበብ ነው ማለት ነው። ከበብ ነው። የጸበሉ መምጫ ደረሰ። ዳዳዳዳ እያለ ልቤ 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 ልክ ደግሞ ጸበሉ ሊመጣ ሲል አለው የራሱ ጠረን አለው ሽታ። ልክ ጠረኑ ሲመጣብኝ እፍና ሲያደርገኝ የለውም በቃ በዛች መካከል በቃ የለሁም፣ ወዴት እንደሄድኩም አላቅም። ከዛ ስመለስ የሄድኩበትንም አላቅ ምኔንም አላቅ። ስነሳ ከዛ ስነቃ እንደዚህ ተይዤ እዛ ጥግ ነኝ፣ ግን ደክሞኛል። የት ሄጄ እንደመጣሁ ድክም ብሎኝ እግሬ እጄ መነሳት አቃተው። ከዛ ደከመኝ እንደምንም ከዛ ፈቱና አንስተው እዛ ልብሴ ጋር አደረጉኝ። በቃ እንዴት ልንቀሳቀስ ግን ምንም የታየኝ ነገር የለም። 2 7 አድርጊ ብለውኝ ነበር። ያው የቤተሰብም የምንም ነበር ስላልቻልኩ አልሆን በየቀኑ ግን ያ ስሜት በየቀኑ ነበር። ያ ስሜት ግን ልክ ስነቃ እዛችሁ ጥግ አስረው ከነ ገመዱ ነው የሚያስቀምጡሽ። እዛ ቁጭ ብዬ ሲፈቱኝ ነው የምነቃው። ሲፈቱኝ እነቃለሁ፣ ግን ደክሞኛል። ሄጄ የመጣሁበትን ነገር ወዴት እንደሄድኩ ምንም እንትን አይደለም። በቃ እንደዛ ተጠመቅን። ከዛ ወደ ቤታችን ሄድን። ያው ጉባኤም አለ። በጾም ጊዜ ነበር። ይሄ ነው ጾማችን ወደ 8 ሰዓት ላይ ነበር። 5 5 ሊትር ጀሪካን ጸበል ተቀድቶልን ነበር። እሱን ደግሞ ይዘን እዛ ሄድን ወደ ላይ። የሚገርመው ያ ጸበል ደግሞ የሚገርም የሚገርም ጸበል ነው። እንዲህ ብለሽ የማትመልሹ ልዩ ጣዕም ያለው የሚጣፍጥ ይጣፍጣል፣ ማርማር አይልም። ግን እኔ ምንም መግለጽ ያቅተኛል። ብቻ እንደዚህ ይዘ ነው እንደዚህ አንዴ ነው በቃ የምንጠጣው። ከግማሽ ሰዓት በኋላ ከዚህ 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 መዞ ወደ በቃ ወደ ሩጫ ነው ወደ ሽንት ቤት እጥብጥብ አድርጎን ጨርሶን እንደው መጨረሻ ባዶ ሲሆን ሆዳችን ስናቀው ያኔ እህል እንቀምሳለን። ስንበላ ደግሞ ይደክመናል። ገብተን እንተኛለን። አርፈን ስንጨርስ ደግሞ ወደ ጉባኤያችን እንሄዳለን። ጉባኤ ስንጨርስ እዛው ደግሞ እዛው ፍንግል ፍንግል ብለን ደግሞ ጠዋት ተነስተን ወደዛ እንሄዳለን። በዛን ጊዜ የነበረ የሰው ፍቅር፣ የሰው መከባበር የነበረ ነገር በጣም በጣም የሚገርም ነበር። ያኔ ገና ጸበሉ ታውቆ በነበረበት ሰዓት እና አሁን ደግሞ ከዛ በኋላ እኛም አይተነው ከኛም ጋር ተፈውሰው ብዙ ብዙ እኔ ብዙ ፈውስ አይቻለሁ። እናቱ መንፈስ ኖሮባት መታ ልጅ ይዛ ልጁም እና እጅ እግር በቃ ተሳሰረ። እሷም እዛ የመንፈሱ ሲያስጨዋት ያ ልጅ ጸበል እየተጠመቀ ድኖ አይቼዋለሁ ባይኔ ድኖ፣ እውነት እግዚአብሔር ምስክሬ።
ይገርማል።
አዎ ጥምልምል ብሎ ትንሽ ልጅ ነው ምንም በቃ ይሄ እግሩ ጥምልምል ያለ ነው። ሰው በሄደ ቁጥር ወንዶቹ ይዘውት ይሄዳሉ፣ ያስጠምቃሉ፣ ያሹታል፣ ጸበል ያጠጡት በቃ ዳነ። እናትየውም ያው መንፈሱ እየደጋገማት ነበር። ከሩቅ ሀገር ስለመጣች እዛው እንትን አለ። ብዙ ፈውስ ነበረ፣ ደስ የሚል ነበረ። በጣም ብዙ ከየት ከየት የማይመጣ ህዝብ አልነበረም። ግን አሁንም ደግሞ ለእኛ ህዝብ እኔ ደንቆሮ ነኝ፣ አዋቂ ሆኜ አይደለም፣ ከማንም በላይ ወንጀለኛ ኃጢአተኛ ነኝ። ግን አሁንም ቢሆን ደግሜ የምነግረው እንዲህ አይነት የፈውስ ጸበል በክብር ብንይዘው የገበያ ቦታ ባናርገው። አሁን እዛ 25 ብር አንድ እንጀራ ለሁለት ሰው ያጠግባል ብዬሻለሁ። አንድ ክክ ወጥ እናንተን ዳቦና ሻይ 10 ብር በልቶ ይጠግባል። ግን ገበያ እዛ ሄዶ ምን አስፈለገ? እዛ ሲኬድ አንድ ሰው ለመዳን እንጂ ለመዝናናት አይደለም። ሲቀጥል ደግሞ እዚህ ያለው በቂ ነው። ራሱ ምግቡ ራሱ እኮ መድኃኒት ነው፣ የተባረከ በቤተ ክርስቲያኑ የሚዘጋጅ። እና አሁን እዛ ሄደው ሲመጡ ሲነግሩኝ እኔ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። አይነት 80 ብር ድሃ መዳን የለበትም እንዴ በጸበል? ይሄኛው እንዲዘጋ ተደርጓል ብለው ነግረውኝ በጣም አዝኛለሁ። ሲቀጥል ስንትንም አተትም ገብቶ ነበር። ይሄ ሁሉ የኛ ወንጀል ነው። ለምን በቃ የእግዚአብሔር ቤት የቤት መስሪያ መወዳደሪያ መሆን የለበትም። መኪና መግዣ መወዳደሪያ መሆን የለበትም። በቃ ማንኛችንም ሰርተን የምናገኝበት ካለ ሰርተን ማግኘት ነው። አይደለም እንዴ? አዎ። ከዛ በተረፈ ይችን አጋጣሚ የሚሄደው ከአሜሪካ፣ ከካናዳ፣ ከአውስትራሊያ ማይሄድ የለም። ያ ሰው ሲሄድ ለድህነት ከሄደ አፈርም ቢሆን ቀምሶ ነው ድኖ መምጣት ያለበት። የግድ በየአይነቱ የግድ ስጋ ወጥ ሊኖረው አይገባም። የግድ ሃይላንድ ሊኖረው አይገባም። እኛ ውሃችንን የዛን ጠጥተን ግን አተሩ ስትበይው እንዴት እንደሚጣፍጥ ልነግርሽ አልችልም። ለምንድን ነው ጭንቅላት የማይኖረን? ለምን አንማርም? ለምን እግዚአብሔርን ሁሌ እናስቀይማለን? ለእኛ ፈውስ መድኃኒት ሲሰጠን እኛ የምናበላሸው ለምንድን ነው? ምን አለ ይህንን ብናስብበት።
ሽምብርማ መድኃኔዓለም የሚባል እዛ ሄደን ደጀን ነው እና አንድ አባት አሉ። እሳቸው ናቸው። ስንሄድ ወደ 36 አውቶቡስ ነው ሄደው ከዚህ ከአዲስ አበባ ስንሄድ ማለት ነው። እዛ ሄድን። በዛን ጊዜ የነበሩ ጻድቅ ሰው የነበሩ ናቸውና እሳቸው ሰውዬ እዛች የማርያም አገልጋይ ናቸው። ገበሬዎቹ ሲነግሩን ማለት ነው እዛ ሲያወሩልን ቤተክርስቲያን እና እሳቸው እንዲህ ፀሐይ ከወጣ ፀሐይ ላይ ከወጡ እሳቸው ላይ ፀሐይ አይወጣም። ዝናብ ከዘነበ ዝናብ እሳቸው ላይ አይዘንብም። በቃ ብቻ እንደ ትንሽ ልጅ ገበሬው ተከታትሎ ነው እንትን የሚላቸው እና በረዶ ዝናብ ከዘነበ በረዶ እንትን እንዳይል መሬት ላይ ዝም ብሎ ይተኛሉ። እንዲህ እንደ አቧራ አራግፈው ገበሬዎቹ ናቸው ወደ ቤት የሚያስገቧቸው አሉ። እና በጣም በቃ በጣም በዛ ሀገር በዛ ቤተክርስቲያን በጣም በማህበረሰቡ የሚወደዱ አባት ናቸው። ፎቶግራፋቸውም አለ እኔ ጋ ሳይሆን አንድ አባት ጋር። ከዛ አንድ ወቅት ላይ ጠፉባቸው። በቃ ለቅሶ ሀዘን ሆነ። ለቅሶ ሀዘን አካባቢው በጠቅላላ እግዚኦ ወመንነው ነው በቃ ወይ በቃ ብቻ በጣም ስንት ወር ነው ወደ 6 ወር ይበሉኝ ምናምን ጠፉ። ጠፍተው የት ይገኛሉ ብለሽ ታስቢያለሽ? ቤተ ክርስቲያኗ እንደዚህ እንዳንቺ ናት። ከዚህ እዚህ የሚስጥር ቤቱ ነው። ከሚስጥር ቤቱ ኋላ ዋርካ አለ። እመቤታችን ወስዳ እዛ ውስጥ ከታችኋለች። ዋርካው ውስጥ የእውነት ነው የምነግርሽ፣ ዋርካ ውስጥ ከታችኋለች። እና ልክ በ6 ወራቸው ነው በምናምን ያንን ከፍተው ይወጣሉ። ሲወጡ ህዝቡ እልል ይላል። በቃ ማመን እስከሚቻል ድረስ በቃ በጣም ደስታ እንትን አለ። ሁሉም ሰውም ደስ አለው። የሚገርም ነው። ገብተን አየናት ያችን ቦታ።
እሳቸው የነበሩባት።
የነበረው ቨርኒሽ የተቀባ ነው የሚመስለው። ዙሪያውን መጋረጃ ተደርጎላት ሶስት በር አላት። እጣን ቅዳሴ ቤተክርስቲያን እንትን ሲል እዛ ጸሎት እየተደረገ እጣን ይጨስባታል። የእውነት ነው የምነግርሽና
ሰማዕቱ ቅዱስ ጊዮርጊስ በመሄዴ በጣም የተደረገልኝ ነገር አለ እና በጣም ደስተኛ ነኝ እዛ በመሄዴ፣ እንደውም በጣም ደስተኛ ነኝ ስትይ ነው በቀደም እያወራ ነበር። ምንድን ነው የተደረገልሽ? ምንድን ነው ሰማዕቱ ያደረገልሽ ነገር?
ውይ እኔ እሱ ጋር ሄጄ ከመጣሁ ወዲህ በቃ በጣም ብዙ አንዳንዴ አንድ ነገር በጣም ተፈጥሮ ጭንቀታም ነው። ዝም ብሎ መጨነቅ ማለት አሁን ለምሳሌ አንድ ሰው አንድ ነገር ሆነ ከተባለ ያ ሰው አንድ ወይ መፍትሄ አግኝቶ ወይ እፎይ ካላለ ወይ ምን እንቅልፍ አይወስደኝ። በጣም ነው የምጨናነቀው። በጣም በቃ በጣም እንዴት ሆኖ አስሬ ከዛ ሰው በልጫ አስሬ ስደውል አሰለቻለሁ ሰው። ይሄን ነገር አስጥሎኛል። አንድ ሲቀጥል ደግሞ ለእኔ በህይወቴ ብቻ ብዙ አቅጣጫ ያልነበረው ብዙ እየደከምሽ የማታገኘው ነገር ያዝሽው የማይበረክትልሽ ነገር ይሄ ነገር ነበር። አሁን እዛ ሄጄ ያው ጥሩ ነው፣ በቃ ጥሩ ነው ያለሁት እግዚአብሔር ይመስገን። እና እዛም ያለችው ትዕግስት የምትባለዋ ልጅ እንደዚህ አሁን እንደዚህ ችግር ተፈጠረ እንጂ ጸበል ከዛ ስጨርስ 20 ሊትር ምናምን ትልክልኛለች በሰው። እዚህ እቀበላለሁ፣ እዚህ እንጠጣለን። በቃ አሁንም ድረስ አለኝ፣ በጸበል ያስቀመጥኩት አለኝ። በክዳን ስፈልግ በክዳኑ አድርጌ ጠጣዋለሁ። ጸበል አይቆይም ይባላል። እኔ ግን የፈለገ ይሁን የጸበል ስስታም ነኝ። አስቀምጥና እውነቴን ነው እኔ ጋ የሌለ አሁን በሃይላንድ እንዲህ ብዬ ብዙ ጸበል የኢየሩሳሌም ድረስ ጸበል አለኝ። አልጨርስም። በእንትን ነው ማድረገው። ሲያመኝም ደግሞ መድኃኒት ብዙ እና ጸበል በጣም እሰስታለሁ። ከታመመ ግን እሰጣለሁ። እንደውም በጣም እንደውም ታመምኩ ላለ ሰው ማቅመስ ደስ ይለኛል እንትን ሲልና ሲያመኝም ራሴን ሲያመኝ ትንሽ በክዳን አድርጌ ጆሮዬ ላይ አይኔ ላይ ወይ ፍት እላለሁ እና ሁሉ ነገር አለኝ። ብዙ ነገር ተስተካክሏል። እንደውም ጡረታ ስወጣ ተበሳጭ ተናድጄ ነበር የወጣሁት። Demotion አድርገውኝ ምናምን ብዙ የራሱ ታሪክ አለው። በቃ ዝም ብዬ ቤት ስራ እሰራለሁ ብዬ ዝም ብዬ ራሴን ሁሉ ጥዬ ምናምን ነበረ። እዛ ሄጄ ስመጣ በቃ ይሄ ሁሉ ተከፈተ። ወደ ትምህርት ቤት Father ተስፋዬ ጋር ገባሁ። ትምህርት እዛ ተምሬ ከዛ ደግሞ ልዩ ጋር፣ ልዩን ታውቂያታለሽ? ትሪደንት፣ እሷ ጋም ተማርኩኝ ትንሽ። በቃ አሁን ወደዛ ወደ art ኡ ገብቼ ወደ ስራ ገባሁ። እዛ ደርሼ ከመጣሁ ብዙ ነገር ተገለጠልኝ ማለት ነው። እና ደግሜ መሄድ እፈልግ ነበር። እንግዲህ ነው በ plane ካልሆነ ለመሄድ ያስቸግራል ይመስለኛል አሁን ላይ። ሰውም የሚሄደው አሁን በ plane ባህር ዳር ሄዶ ከባህር ዳር ወደ ቋራ እንደዛ ነው የሚሄዱት።
ብዙ ጊዜ እኛ ሰዎች ወደ ቅዱስ ቦታ ስንሄድ እንዲደረግልን ምልክት ምንሻ እንኖራለን።
ግን እዛ የተቀደሰ ቦታ ላይ ሄዶ ራሱ መምጣቱ በራሱ ምንድን ነው ትያለሽ? አሁን አንቺ ምንም አላየሁኝም ብለሻል። ለመሰወር ብለሽ ነው የሄድሽው? እንደው ለማየት ብለሽ ነው የሄድሽው ወይስ ያን ቅዱስ ቦታ ረግጬ እግዚአብሔር ጸሎቴን ይሰማኛል ብለሽ በምን መልኩ ነው የሄድሽው ስትሄጂ?
አሪፍ ጥያቄ። እኔ ሄድኩት የሚገርምሽ ሞቶ እንዳልኩሽ ዲያቆን አዱኛን አነጋግሬዋለሁ ብዬሻለሁ። ስለዚህ እኔ ኃጢአተኛ ነኝ፣ እስቲ በቃ ምሞትም ከሆነ ልሙት፣ ኃጢአቴም እዛው የሚሰረይልኝ፣ ይሄንን እንዱ ያጠፋሁት የሚነገረኝም ከሆነ ይነገረኝ፣ በቃ ይሄንን በቃ እችን ማግኘት ፈልጌ በቃ የሄድኩት እችን ነው። በቃ እኔ ሞቼ ልዳን፣ ሞቼ ልዳንና ኃጢአቴም ይሄ የሚያስተምረኝን ነገር ልማር ብዬ ነው የሄድኩት እንጂ ሞቶ መዳኑን ብዙ ሰው በቃ በዛው በቃ ብዙ ይላል። እመጣለሁ እመጣለሁ፣ ግን በቃ ይሄንን ኃጢአተኛ ነኝ፣ ክፉ ነኝ፣ መጥፎ ነኝ፣ እንግዲህ አንተ በራስህ በምታስረዳኝ አስረዳኝ ብዬ ነው የሄድኩት በራሴ። እና ይሄን ብዬ ሄድኩ። ያው እግዚአብሔር ይመስገን ሳልነካ ምን ሳልል ሞቶ መዳን ትልቅ ነገር እኮ ነው ብዬ ነው የማስበው። እንዴ ያንን እኮ ወይ ምንድነው የሰወረ ለምን መሰለሽ፣ እኔ በራሴ ወሬኛ ነኝ። ቀልድ አይደል፣ ቁም ነገር ነው የምነግርሽ። ወሬኛም ልልሽ የፈለግኩት ምንድን ነው፣ አሁን አንድ ነገር ባይል በቃ ለአስሩ ሰው ይሄ ነው ብዬ ወሬኛም ስለሆንኩ ይሆናል ያላሳየኝ። እኔ የማስበው ለራሴ አንድ ጊዜ ምን ሆነ መሰለሽ፣ የእውነት ነው የምነግርሽ፣ የእውነት ኢቲሳ ተክለ ሃይማኖት ሄድኩ። ኢቲሳ ተክለ ሃይማኖት ሄድኩኝ። በጣም ደስ አለኝ ማለት ነው። ዋሻ ገባው፣ ጸበል ተጠመኩ። የዋሻውን የፈለፈሉት መምህር ቄሴ መብራት ኃይል ሰራ ብዙ ታሪካቸውን አወሩ። በጣም ደስ ብሎኝ ወጣሁ። ከዛ ወጣን። ከዛ ተክልዬ ቤተክርስቲያን ገባን። ገባንና ተክልዬ የተወለዱባት ድንጋይ ቁጭ ያሉበት ሲወለዱ የእናት አባታቸው መቃብር አለ። እሱን ጎበኘንና እውነት ኪዳነ ምሕረትን ነው የምነግርሽ። እሱን ጨርሰን ቤተ ክርስቲያን ዞርን ዞርን ጨረስንና በቃ ቤተ ክርስቲያኑን ፎቶ ማንሳት ፈለግኩ ማለት ነው። ቤተ ክርስቲያኑን እንዲህ ማንሳት ስፈልግ ጭልም አለኝ፣ ጭልም አለኝ። እንዴ ምንድን ነው ነገሩ ብዬ እንዲህ በቃ ጭልም አለኝና ዝም ብዬ አነሳሁት። እውነት በቃ በጣም በህይወቴ ወሬኛ ስለሆንኩ ብዬ ነው። አሁን ጊዮርጊስም እንደዛ ያደርገው ወሬኛ ስለሆንኩ ነው ልልሽ ነው። ፎቶግራፉ ላይ ምን ቢሆን ጥሩ ነው? ፎቶግራፉ ጣራው ላይ ብርሃን እንዲህ የፈነጠቀ ብርሃን፣ ድንግልን ነው የምነግርሽ። ለአስሩ ሰው ይኸው ተክልዬ ሄጄ ብዬ እከሌ ያለ አታውቂያትም። ለአንድ ሰው ሳሳይ ጠፋ፣ እያየችው ጠፋ። እና እንዲህ ወሬኛ ስለሆንኩ ይሆናል ጊዮርጊስ የወሰደኝም ቦታ ያላሳየኝ። እና ያ የተክልዬ ፎቶግራፍ አይኔ ላይ ያለ እስካሁን። ልክ የሴቶች መግቢያ አለ አይደለ? መግቢያው ጣራው ላይ ነው። እንዲህ የሆነ ነገር አርፎ እንዲህ ፍንጥቅጥቅ ያለ ብርሃን ነው ያጨለመኝ። ለካ እንግዲህ የጨለመኝ እንግዲህ ያ መንፈስ ቅዱስ ነው ብዬ ነው የማስበው። እንግዲህ እኔ ልክስክስ ሆኜ አስጠፋሁት እንጂ። እና እንዴት ስል ልክ ጣራው ላይ እርፍ ብሏል። እንደዚህ እዝች ጋ ብትንትን ያለ ብርሃን፣ ብርሃን እንዲህ የተፈነጠቀ ብርሃን።
የብርሃን ፍንጣሪ ማለት ነው።
ፍንጥቅጥቅ ያለ እንጂ ከዛ ላይ ብርሃን የሚፈነጣጠቅ። በቃ ለጓደኞች ልሽ ይኸው ለብዙ ጓደኞች ያሳይቻለሁ። በቃ መሀል ላይ ጠፋብኝ። ለአስሩ ሳሳይ ወሬኛ ስሉ ቢቀመጥ ለእኔ መድኃኒት ነበር፣ ግን የልቤን ስለሚያውቅ እሱ ያውቃል። እና ከዛ ወዲህ ጊዮርጊስም እንዲህ ወሬኛ ስለሆንኩ እንዴት አየው እንዲሆነ ምናምን ብዬ ላወራ ስለምችል ይሆናል ያላሳየኝ እንጂ ደክሞኛል። ግን ስመጣ ድክም የለም ይሄ ዳገት ወጥተሽ በቃ እጅና እግርሽ ድቅቅ ብዬ ነው የተነሳሁት። ማረሳት ደግሞ ያቺ ያፈነኝን እፍን ሲያደርገኝ በቃ በስመ አብ ጌታ ሆይ፣ በኮቪድ የሞቱት እንደዚህ ታፍነው ነው፣ ጌታ ሆይ ነፍሳቸውን ማረው፣ ነፍሳቸውን ማረው እያልኩ ነው የሞትኩት የሄድኩት።
ስንቴ ተጠመቅሽ?
7 ቀን፣ 3 ቀን ዮርዳኖስ፣ 7 ቀን እዚህ ጊዮርጊስ።
እና ተመሳሳይ ነው ሁሌም?
ተመሳሳይ ነው። ከዛ በኋላ 2 ቀን ምናምን ሲቀር ምንም ደህና ነኝ፣ ዝም ብዬ ገብቼ እወጣለሁ።
አትሰወሪ?
አሁን እንደ በፊቱ አይደለም። ያው እንዲህ ያው ዝም ማለ በቃ የሆነ እንደ መደበት ብሎሽ እንትን ትያለሽ እንጂ እንደዚህ ልም ብለሽ አትሄጂም። የኔ ነው የኔ ልም አላልኩም። 2 ቀን 3 ቀን ግን በደንብ ነው በቃ እንደዛው ደክሞኝ እመለሳለሁ። ድክም ብሎኝ ሲፈቱኝ ሁሉ በቃ ቶሎ አልነሳም ተነሽ ምናምን ብለው ነው ወደዛ የሚያወጡኝ። ከዛች ከመጠመቂያዋ አለች አይደል? ከዛ ተነሽ ብለው ነው የሚያስወጡኝ።
ማርቲ፣ አሁን ብዙ ጊዜ ሰዎች በተለይ እኛ ሀገር ላይ አዲስ አበባ ላይ ያሉ ሰዎች መሄድ ይፈራሉ።
መሞት አለ የሚባል ነገር ስላለ ማለት ነው። እና አንቺ በነበርሽበት ጊዜ ሞት ነበር፣ ሰዎች ሞተው ነበረ። እንዲሁም ደግሞ ምን በጣም የተገረምሽበት ያየሽው የሰማሽው፣ አሁን ቅድም ልጁ ድኖ እንደሄደው፣ ተፈቶ እግሩ እንደሄደው ማለት ነው። ሌላ ምን አይተሻል? በጣም እጹብ ድንቅ የሚያሰኝ ነገሮች ሰዎች የተደረገላቸው የሰማሻቸው ነገሮች አሉ በዛው እግረ መንገድ?
ብዙ አሉ። ለምሳሌ ከባህር ዳር የመጡ አንዷ ለምጽ ይዟት መታ ያው እዛ እያገለገለች እየተጠመቀች እንትን እያለላት የመጣች አለች። ሲቀጥል ደግሞ ሲጀመር ነገር ሁላችንም ሊገባን የሚገባው ጸበል እድሜን አያሳጥርም። ትልቁ ነገር አሁን አንድ እከሌ እዛ ሄዶ ሞተ፣ ቀኑ ስለሆነ ነው የሚሞተው። የስላሴን ነፍስ ማንም ሊያዝበት አይችልም። ነፍስ የስላሴ ናት። እኔ እንደሚገባኝ አሁን ቢሞት ኖሮ ይሄ መንገድ ዳር ቱቦ የቆሻሻ ላይ ያለው ይሞት ነበር በብርዱም በፀሐዩ። ነፍስ የስላሴ ስለሆነች ጊዮርጊስ ስለሄደ ቢሰወርም አይሞትም። አሁን ለምሳሌ አተት የገባ ጊዜ በጣም ብዙ ሰው ሞቷል። በጊዮርጊስ ጸበሉ አይደለም፣ ያ የጥፋታችን ለመማሪያ የሆነ ነገር ነው። ደግሞ ልትጸበይ ስትገቢ ደግሞ ተሰውረሽ የምትመለሽው የራሱ በቃ የጸበሉ ሂደት የራሱ እግዚአብሔር የሰጠው የጸበሉ ሂደት ነው እንጂ ሰው ተጠምቆ የሞተ እኔ እያለሁ እንትን ያለ የለም። አሁን ለምሳሌ አንድ ጓደኛዬ ልጅ የሚገርም ነው። እሷ ልጅ ናት እና እኔ ከሄድኩ ከአመት ነው ከ2 አመት በኋላ ነው ሄደችው። ያው ትንሽ ያማት ነበር እና እዛ እየተጠመቀች የሚገርምሽ ነገር ጊዮርጊስ በራሱ ይታያታል ይመስለኛል። በፈረስ ወሰደኝ፣ በፈረስ ይዞኝ ሄደ፣ ነጭ ልብስ ግዙልኝ ምናምን እያለች ተጠምቃ ቁርሷን በልታ ሞታለች። እዛ ከወጣች ቀኗ ነው።
ከወጣች በኋላ? አንዴ እንደገባች?
አኖ ወረ ብዙ ወደ ወር ምናምን ተጠምቃለች እና በየጊዜው የሚላትን ትናገራለች። በየጊዜው በቃ አሁን እዛ ታስጠምቃት የነበረች ዘምሮ ስታወራ ሁሌ ይገርመኛል። ነጭ ልብስ ለብሶ መጥቶ እንዲህ አለኝ እንዲህ አደረ። እሷ ያው ምንም ንጹሕ ልጅ ናት። ያው ትንሽ ህመም ነበራትና ንጹሕ በቃ ጊዮርጊስ በቅርቧ እንደነበረ ነው በቃ የምታወራው የነበረው አለች። እና የዛን ጊዜ በቃ ዝም ብላ ተጠመቀች፣ ቁርሷን በላች፣ ምናለች፣ ሄዳ ተኝታ በዛው ጸጥ ብላ መታ እዚህ ተቀብራለች። ፈቃድ ተጠይቆ እናቷ በዛን ጊዜ ኢየሩሳሌም ነበረች ለስቅለት በዓል ሄዳ። እና እኔ ምንም ጥሩ ጥሩ ነገር በጣም ብዙ አለ። ብዙ ስኳር በሽተኞች የዳኑ አሉ። እዛው የሚያገለግሉ ወጣቶች አሉ። ከእንዲህ አይነት የሰው እጅ አሁን እዛ ጸበል ላይ የሚያገለግሉት በሰው እጅ በልክፍት በምናምን ተለክፈው የዳኑ ናቸው። እና ለእሱ ቃል ስለገቡ ነው ያንን ጸበልተኛ እያነሱ የሚያስሩት፣ እያነሱ የሚያስቀምጡት በሙሉ ታሞ የዳኑ ናቸው። ምሕረትን ያገኙ ማለት ነው።
ስለዚህ ለመሰው ብቻ ሳይሆን ያንን ቅዱስ ቦታ ያንን ቅዱስ ደጅ ረግጦ መምጣት በራሱ እርካታ ይሰጣል እያልሽ ነው።
ምንም ጥያቄ የለውም። ምንም አይተሽ መምጣቱ በራሱ የሚለው ተአምር ነው። አወጣጡን፣ ሰዓቱን ጠብቆ አገባቡ ይሄ ራሱ ተአምር ነው። ምክንያቱም ይሄ እንዴ ፈረንጆች እኮ መጥተው ቱሪስቶች ሄደው ነበር አሉ እና አጋጣሚ ሲያወሩ የሀገሬው ሰው ለመጠጥ ውሃ እንትን የተባለ ነው ያ እንደዛ የሆነው በህልምም ይሁን ምናምን ብቻ ለመጠጥ የተቆፈረ ነው። እዚህ ውስጥ ሞተር አድርጋችሁ ነው እንጂ እንደዚህ በሰዓቱ እየወጣ የሚገባ ነገር ሊኖር አይገባም ብለው የተማረ እንትን ብለው ያዩትም ነበሩ በዛን ጊዜ እኮ ሲያወሩልን። ምክንያቱም የተወሰነ ሰዓት ይገባል ይወጣል፣ አጥምቆሽ ይገባል፣ ጸጥ ይላል። ከዛ እንደገና ተመልሶ ይወጣል እና እዚህ ውስጥ የሞተር አስገብታችሁ ነው ብለው እንትን ብለዋል አሉና አሁን ይሄንንም ያሰራው አንድ ቻይናዊ ነው ለውሃ ጉድጓድ ሊቆፍር በርሜል አለ አይደል? ይሄ ትልልቅ ወፍራም፣ እሱን ገጣጥሞ ነው ከታች ጀምሮ በበርሜል ነው ጸበሉ ጫፉ ላይ እንዳየሹ አይተሹ ከሆነ እታች ድረስ በርሜል ነው ገጣጥሞት ገጣጥሎት ማለት ነው። ያን ያደረገው ቻይናዊ ነው። ለመጠጥ ውሃ ተብሎ የታሰበ ቦታ ነው። ይህንን አውርተውኛል እዛ ነዋሪዎች የነበሩ። በእርግጥ ግን እኔ እውነት ለመናገር በእግዚአብሔር ፊት ሆኜ ንስሐ አልገባሁም። እኔ ምንድን ነው የታየኝ ሄጄ ሞቼ መነሳቴን፣ በቃ ሄጄ ሞቼ መነሳት አለብኝ፣ ይችን ነገር ማየት አለብኝ፣ እግዚአብሔር ከዚህ ነገር እንትን ሊለኝ ይችላል ነው። እዛ ስንሄድ ደግሞ ንስሐ ግቡና ቄደር ተጠመቁ ይባላል። ከዮርዳኖሱ በፊት አንድ አባት አሉ። እሳቸው ያው ጸሎት አድርገው ጸበል ይረጫሉ። ያው ትቀበያለሽ፣ ንስሐሽንም ይቀበላሉ። ተቀብለው በቃ ግቡ፣ ወደ ጸበላችሁ ግቡ ብለዋል። ግን እኔ ከዚህ ንስሐ አልገባሁም።
እዛስ?
እዛ እኮ አልኩሽኝ ተቀበሉ። እዛ ናቸው እንትን ይሉት መጽሐፈ ቄደር ነው ብለው ጸሎት አድርገው የሚረጩት እሳቸው ጋር ንስሐ ገብተናል። ምንድነው እኔ አሁን አንድና አንድ ልቤ ግራና ቀኝ አላየሁም። እንደዚህ በቃ የሚሄድ የታየኝ ሄጄ እዛ በቃ እግዚአብሔር አምላክን እንደው ያ ነው በቃ የሚታየኝ። አሁን ብዙ ጊዜ ግን ጸበል እኔ ስሄድ እንደዛ ነው እንትን ምለው፣ ውስጤ በቃ ቀጥ ብሎ ምነሳ መግባትም አለ እገባለሁም። ግን ጸበል ጋር ስሄድ እግዚአብሔር አምላክ አሁን ለምሳሌ የሚገርምሽ አንድ ደግሞ ልንገርሽ፣ ጻድቃኔ ማርያም በቃ የተባረከ ቦታ ነው፣ ትልቅ ቦታ ነው። የዘርዓ ያዕቆብ እመቤት ስንት ታሪክ የሰራችበት በጣም ትልቅ ቦታ ነው። እና እኔ እዛ ለመሄድ እኔ ብቁ አይደለሁም ብዬ ነው ሁሌ እኔ እመቤቴ ነይ ካልሽኝ ሳቢኝ ለደጅሽ አብቂኝ፣ እኔ ግን ብቁ አይደለሁም። እግዚአብሔርን አስቤው አላውቅም። እንደኔ አይነት በስመ አብ እኔ ጻድቃኔ እንዴት ብዬ ነው የምሄደው? ታሪኳ ትልቅ ነው እል ነበረ። እና መስሪያ ቤታችን የሆነ ማህበር ነገር ነበረ፣ በዛ ስራ ላይ ነበርኩኝና ጻድቃኔ እንሂድ አሉኝ። ጻድቃኔ እኔ መሄድ እችላለሁ? እንዲያው ለምን አትሄጂም አሉኝ። እሺ መሄድ ከቻልኩ እሺ እንሄዳለን አልኩኝና በቃ ከፈልን። ጠዋት ጉዞ ጀመርን ወደዛ። ስንጀምር በውስጤ እንደው እመቤቴ ሆይ እውነት ፈቅደሽልኝ ነው ጸበልሽ ማግኘት እችል ይሆን በቃ ብዙ ነገር እያልኩ ነበር የምሄደው። የሚገርምሽ ነገር ስንሄድ እዛ 5 ሰዓት ተኩል ሆኗል። 5 ሰዓት ተኩል ሆኖ ቀነኒሳ ያሰራው የጸበል ቤት አለ፣ እሱ ተዘግቷል። ያ የድሮ ጸበል ቤት አለ። እኔ እዚህ ዛሬ ፈቃዷ ሆኖ ደርሼ እንደው ፍንጣቂውም ካልደረሰኝ አልወጣም ከዚህ አልኩኝ። ከእኔም ጋር ያሉት ሁሉ እንዴ እዚህማ መተን እንዴ ሳንጠመቅ እንሄዳለን ብለን ተሰለፍን ማለት ነው። እና ይገርመኛል የተሰለፈን እየጠበቅን እያለ የዛችን ጸበል ቁልፍ የያዙት አባት ትልቅ አባት ነው። ጸጉራቸው እዚህ ጋ ነው፣ የለበሱት ካባ እንዲህ ነው የሚያክሉት። መጡና በሉ ልጆቼ ሁለተኛ አታርፍዱ፣ ከ5 ሰዓት በፊት ቀደም ብላችሁ ኑ ከዚህ መለስ ብለው ከኔ ካለሁበት መለስ መልሰውን ጸበሉን አይከፍቱልንም። እግዚአብሔር ይመስገን ወይኔ ብዬ እምባዬ እየወረደ ተጠምቄ እመቤቴን አመስግኜ መጥቻለሁ። እና ሁሌ ምልክትም ሳይሆን በረከቱ ለራሱ ለህይወት ብዙ እንትን ይላል እኮ፣ አቅጣጫ ያስይዝሻል። ንግግር ማቺ ከሆነ ንግግርሽን፣ የቤተሰብ ፍቅር ከሌለ የቤተሰብ ፍቅርሽን፣ ጓደኛም ጋር ብዙ ነገር አለ በህይወታችን፣ ያንን ሁሉ ያመቻቻል። የግድ ለምልክት ብቻ አይደለም፣ በረከቱ ለራሳችን ትልቅ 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 ነገር ነው። ቅን ልቦና ማስተዋልን ስጠን ብለን ብንጸልይ ሁሌ ቅን እንድንሆን ማለት ነው። እና ቅንነት ይጎለናል፣ በአሁኑ ሰዓት መልካምነት ይጎለናል። አንዳንዴ ሳስበው ብዙ ነገር ብዙ ነገር አይ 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 እና አምላኬ ሆይ እላለሁ። እውነት ነው የምለው፣ እኛ ደካሞች ነን። እኔ ስግብግብ ነኝ። ሌላውም በገንዘብ አምላኪ ነው። ሌላውም ብዙ ነገር እባክህ ተኝተን ስንነቃ ፍጠረን፣ አይምሯችንን ፍጥር አድርግልን። እውነት እንዲህ ብዬ ጸልያለሁ አንዳንድ ጊዜ በተለይ ጦርነቱን አስብና ያለውን ነገር ሁሉ ነገር አስብና አምላኬ ሁሉ ደካማ ነው። ይህን ሁሉ ህዝብ ሰው በሰው አባቶች ወይም በምንም ሊቀየር አይችልም። ጌታ ሆይ ሁሉ በእጅህ ነው፣ ሁሉ በደጅህ ነው። ተኝተን ስንነቃ ፍጠረን እባክህ፣ አይምሯችንን ፍጠረው፣ ቅን እንድንሆን መልካም እንድንሆን ብዬ አንዳንዴ ግራ ግብት ሲለኝ እንዲህ ብዬ ሁሉ ምጸልይበት ጊዜ አለ እውነት ለመናገር እና ግራ ይገባኛል። አንዴ ምንድን እንዴት ሆኖ ሰው አሁን ለምሳሌ እኔ ክፉ ነኝ መጥፎ በተንኮለኛ እኔ በምንድን ነው አንቺ እኔን የምታስተካክኝ? እሱ ካላስተካከለኝ እኔ አንቺን በምን አስተካክልሻለሁ እሱ ካላስተካከለሽ? እና ጌታ ሆይ ተኝተን አይምሯችንን ፍጥር አድርግልን እባክህ፣ ሁሉ በእጅህ ነው ይቅር በለንና አይምሯችንን አስተካክልልን ብዬ እጸልያለሁ አንዳንድ ጊዜና ቸርነት ምሕረቱ አይራቀን ነው። እኔ ብቻ አላውቅም። እና አንዳንዴ ዝም ብሎ ሆድ የሚብስሽ ጊዜ አለ። ብዙ ጊዜ ደም መፍሰስ ምናምን ምናምን እና ስላሴዎች በቃ ይበሉን ማለት ነው።
ቀረ የምትይው ነገር ካለ መናገር የምትፈልጊያቸው በማንኛውም በሃይማኖታዊ ነክ ነገሮች እንደ እናት የምትመክሪን እንደ ሀገርም ሴት ልጅ ሀገርም እናትም ሁሉም ነገር ምሳሌ ናት እና ለእህት ወንድሞች፣ ለልጆች፣ ለሁሉም የምትመክሪው ነገር ካለ በቃ ይሄ ቢሆን ይሄ ባይሆን ይሄ ቢሆን ደግሞ ይሄ ብናደርግ የምትያቸው ነገር ካለ።
እንግዲህ ያው እስካሁን በደንብ ተናግሬያለሁኝ እና ሃይማኖታችንም በቃ ምንም የማይገኝ ነው። በቃ ለእኛ ለኢትዮጵያ ለዓለም ቤዛ መድኃኒት ሊሆን የሚችል ነው የኛ ሃይማኖት፣ የተከበረ የቅዱሳኖች የሰማዕታቶች የሁሉ ስንት መስዋዕት የተከፈለበት ነው። መድኃኔዓለምም ለሃይማኖታችንም ለሰው ልጅ ሲል የተሰቀለ የተወገረበት ብዙ ስቃይ ያየበት ነው እና ያንን ብናከብር ብንዋደድ፣ ትልቁ ነገር ፍቅር ነው የምለው። ፍቅር ካለ ሁሉ ነገር አለ። እግዚአብሔር ፍቅር ይስጠን።
ፍቅር ከሌለ ደግሞ ምንም ነገር የለ። ፍቅር ከምን ይጀምራል? ከቤት ይጀምራል። ከቤት ይጀምርና ጎረቤት፣ ከጎረቤት ወደ እያለ ይሰፋል አይደል እንዴ? ያንን እግዚአብሔር ይስጠን ነው የምለው። ለመፋቀርም እግዚአብሔር አንድ ያድርገን። አንቺም እኔን እኔም አንቺን የማስብበት ልቦና ይስጠን። ሲቀጥል ደግሞ እስቲ እህቴ ከፋት፣ እስቲ ምን ላድርግላት፣ አንቺም እንዲህ የምንባባልበትን እግዚአብሔር ይሄንን አቶ ነው። ይሄንን ስላጣን በመካከል ሰይጣን ገብቶ ይኸው ይጫወትብናል። ምክንያቱም እኔና አንቺ አንተሳስብም፣ የራሷ ጉዳይ ብትበላ እዛ ነው የምንለው። እንግዲህ ሁላችንም እኔ ከበላሁ እሷ ምን አገባኝ ነው። እግዚአብሔር ቅን ልቦናን ሰጥቶን ልጆቻችን የሚያድጉበት መልካም የሚያስቡበት አቅጣጫ ይዘው እግዚአብሔር ልቦናቸው ለእግዚአብሔር የሚያጎነብስበትን ልብ ቢሰጣቸው ለልጆቻችንም እነሱም ወደ እግዚአብሔር አቤት ቢሉ ወጣቶቹም አሁን ዘመን አመጣሽ የማንሰማው ነገር የለም። ይህ ክፉ ጊዜ 666 በገንዘብ ግቡና እየተባለ ወጣቱን የሚያሳስት እግዚአብሔር አምላክ የሰራዊት ንጉሥ ልጆቻችንም እንደው ከዚህ ያውጣልን። አዎ ከዚህ ያውጣልን ነው የምለው። የአሁኑ ትውልድ አረረም መረረም ገንዘብ አንድና አንድ ገንዘብ ነው በቃ እምነቱ። እንኳን ሕጻናቱ ትልልቁ ሰው ደግሞ ምን ይዞ መጣ? ሴጣን ገንዘብ ይዞ መጣ። በዚህ እስከ 500,000 ብር እንሰጣለን። እግዚአብሔር ይሰውረን ነው። ልጆቻችንን ከዛ መንገድ ወደ እሱ ይቀይስልን ነው የምንለው እና እነሱንም ወጣትንም ቢሆን ቢያንስ ብዙም ባይጸለይ ዳዊት ባይደገምም አባታችን ሆይ ለፈጣሪ ከእንዱ ጎንበስ ብሎ ካሉለት ልቦና ለሱ ከሰጡት ይበቃል። ከዛ ቀስ በቀስ ደግሞ እሱ መንገድን ያመቻቻል። አንቺ ስትሄጂለት ፈጣሪ ብለሽ ስታስቢው ጎንበስ ቀና ብለሽ የራሱን ልብሽን ጽድት አድርገሽ ስትይ አቅጣጫ ያስይዛል። ለንስሐ ሞት ያበቃል። መድኃኒዓለም መንገድሽ እንኳ ያሳምራል እግዚአብሔር። እኔ እውነት ነው። እኔ በራሴ እኔ አንዳንድ ጊዜ ወይ ጉድ ጌታ ሆይ እኔ ክፉ ነኝ አንተ ደግ ነህ እላለሁ። ምክንያቱም ብዙ ነገር አለ፣ ብዙ በህይወትሽ ብዙ ነገር አለ። ነገን አታውቂም አንቺ እስካሁን ድረስ ነው። ነገ ሚስጥር ነው። ግን ነገ የሚሆነውን ስለሚያውቅ እግዚአብሔር አምላክ ለአንቺ የሚመቸውን ነገር ሁሉ ያመቻቻል። ስትደርሽበት ደግሞ ወይ ጉድ ይሄ ይሆን ነበር ለካ አምላኬ ይሄን ያርከው ይሄንን አስበህ ነው ተመስገን የኔ ጌታ ልትይው ይገባልና አሁን እኛም የዛሬ ነው የነገና ከዚች በኋላ ያለው ሚስጥር ነው የእግዚአብሔር ነው። ስለዚህ ልጆቻችንም ወጣቶቹም ለገንዘብ እንደው የገንዘብ ኃይል ከሰው ሕሊና ላይ ይሰበር፣ የገንዘብ ፍቅር ይሰበር። እውነት የእግዚአብሔር ፍቅር ይሙላ። የገንዘብ ፍቅር እያለ ምንም ሰው ሰላማዊ ሊሆን አይችልም። እንጃ ብቻ አሁን ላይ ያለው የገንዘብ ፍቅር ሰውን እንዴት እንደሚያደርገው ሁላችንም የምናየው ነውና አንዱ የሚበላው የለውም፣ አንዱ ዳንስ ቤት ሄዶ እንደ ጉዝጓዝ ይጎዘጉዛል። ይሄን ስታዩ ለወንድሙ ለተራበው ቢያበላበት ወጣቶቹን ከገንዘብ ፍቅር አይምሯቸውን ያሽሽልን ወጣቶቻችን። ምክንያቱም ገንዘብ ማለት ሴጣን ነው። ብዙ የሚረባው የሚይዝ እያለ ሌላው ደግሞ ዳንስ ቤት ሄዶ ያርከፈክፋል እንደ ጉዝጓዝና ወንድሙን የማያስብበት እህቱን እናት አባቱን የማያስብበትን ጊዜ እግዚአብሔር ያንሳልን። እንዲህም ያሉት ገንዘብ ወዳድም ቢሆኑ ደግሞ ፈጣሪያችሁን የሚያስቡ የፈረንሳይ ለጋሲዮን ወጣቶች ለእኔ ትልቅ ምሳሌ ናቸው። እዛ ወደ 7 ዓመት አካባቢ ኖሬያለሁ። በጣም በጣም በቃ ትልቅ እኔ እውነት ነው የምነግርሽ፣ እዛ ያለ የወጣት ፍቅር የዛ አካባቢ ነዋሪ ፍቅር ልነግርሽ አልችልም። ለምሳሌ አንድ አባት ነበሩ። በፊት እንዲሁ እየፈለጡ ምንጨት ምንም እያሉ ይኖሩ ነበር። ደከማቸው። ሲደክማቸው በቃ መለመን ጀመሩ ማለት ነው። ሲለምኑ አንድ ሰውዬ ማድቤት ሰጥተዋቸው ነበረ። ያችን ማድቤት እንግዲህ ኪራይ አይደል አሁን ለሰውን እንትን ያለው ውጡ ይሉና ያስወጧቸውና ያችን ቤት ሰርተው ያከራያሉ። ወጣቶቹ ይህንን ሰሙ። የፈረንሳይ ልጆች ከፈረንሳይ ለጋሲዮን አጥሩ ስር በላስቲክ ቤት ሰሩላቸው፣ አልጋ ገዙላቸው። እውነት ነው የምነግርሽ፣ ማንንም ብትጠይቂ ይነግርሻል። እና እዛ እያሉ ያው ቀንም እየለመኑ ማታ ማታ ደግሞ እንዳይበርዳቸው ሄደው አንድ ጠጅ ጠጥተው ይመጣሉ። እንደዚህ እያሉ ሲኖሩ አይናቸው ታመመ። አይናቸው ሲታመም ደግሞ ነጻ አጽፈው ሄደው አይናቸውን ኦፕሬሽን አስደረጓቸውና መጥተው አስታመሟቸው ማለት ነው። እኚህ ሲኖሩ ሲኖሩ ሞቱ። ምን አረጉ ሲሞቱ? ታክሲ ነጂዎች ጠቅላላ ብር አዋጡ፣ ሰውን ለመኑ፣ ሳጥን ገዙ፣ ንፍሮ ተቀቀለ፣ እንጀራና ወጥ ተሰራ። እዛው አቦ እንትን ኢየሱስ ነበረ እንትኑ እዛ ወሰዷቸው። ፍታት ጸሎተ ፍታት አስደረጉ። እዛ ንፍሮ ተሰጠ፣ እንጀራ ቤተሰብ የላቸውማ እግዚአብሔር ይፍታ አሰኙ ወጣቶቹ። ሲቀጥል ደግሞ አንቺ ድሃ ነሽ እዛ የምትኖሪ ልጅሽ ወይ ዱርዬ ይሆናል ወይ ያስቸግርሻል አይደል? ገርፈሽ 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 ሲያቅትሽ ለዛ ለወጣቶቹ ነው የምትሰጫቸው።
እነሱም እየገጩ ተራ በተራ፣ ቀልዴን አይደለ። እኔ በጣም በጣም እየገጩ ትምህርት እንዲማር ያደርጉታል። እምቢ ካለ ያንን ልጅ ምን ያደርጋሉ? እንትን ምንድን ነው ይሄ ተራ አስከባሪ ያደርጉታል። ተራ አስከባሪ አድርገው የሚከፈለው ብር አለ አይደለ? ያንን ብር እያጠራቀሙ መንጃ ፈቃድ እንዲያወጣ ያደርጉታል። መንጃ ፈቃድ ካወጣስ በኋላ ታክሲ ይይዛል። ከዛ ሎንችን አንድ እያለ ይረዳዳሉ። በይ ልጅ ታመመ። አንድ ደግሞ እንዲሁ ከየት የመጣ እንደሆነ አላውቅም፣ ይወድቅና ይታመማል። መንፈስ ነገር ነው። ሲታመም ምን አደረጉ? ሰው ተውጣጡ። አንድ ሳምንት አንቺ ትወስጂና ጧት ጧት ጠበል እያጠመቅሽ ሳምንት አንቺ ጋር ይቀመጣል፣ ሳምንት እኔ ጋር ይቀመጣል። እንዲህ እያሉ ያስታምማሉ። ልጅሽ ደግሞ ይታመማል። አንቺ ብቻ ለልጁ ለበሽተኛው ምግብ ማዘጋጀት ነው። ምግብ እየወሰዱ በተራ በተራ አንዱ ይውላል፣ አንዱ ያድራል፣ አንዱ ይውላል፣ አንዱ እያደረ ከሞታ አሳምረው ለቅሶን እንትን ብለው አሳምረው ይቀብራሉ። ቤተ ክርስቲያን ሲሆን የሚገርም አሁን አቡዬ ሲነግሱ ብታይ ተአምር ነው። በቃ ተአምር ነው የምታዩ። በቃ እንዴት እንደሚዘጋጅ፣ ጥምቀት እንዴት እንደሚያከብሩ ፍቅራቸውን ይሄ በቃ ስለ ፈረንሳይ እኔ አውርቼ አልጠግብም። ስለ ነው እና ለሁሉም ዙሪያ ወጣቶች የፈረንሳይን ፍቅር ይስጣቸው ነው የምለው። አንድነታቸው፣ ፍቅራቸው፣ ሃይማኖታቸው እርስ በርስ የአንቺ ልጅ አሁን እንዲህ ሲያስቸግርሽ ሄደሽ ስትነግሪ እንደ ራሳቸው ወንድም ነው እየገጩ ትምህርት ቤት እየወሰዱ፣ እንግዲህ እምቢ ካለ መገደል የለበትም አይደል? አቅጣጫ ያስይዙታል። መንጃ ፈቃድ እስከሚያወጣ ድረስ እየተከታተሉ ያደርጉትለታል።
አይገርምም?
በጣም የሚገርሙ ናቸው የፈረንሳይ ልጆች እና በሃይማኖት ደግሞ ብትይ ጠንካሮች ናቸው። ኢየሱስ ብትይ፣ አቡዬ ብትይ፣ ሚካኤል ብትይ፣ ጊዮርጊስ፣ ጉራራ ኪዳነ ምሕረት ሁሉ ጠቅላላ ያሉት ይሄ እኔ እንትን የኔ አካባቢ ነው የለም፣ ጠቅላላ ወደ አንዱ ነው። ጠቅላላ በቃ ሁሉም የነሱ ነው። በቃ የአካባቢው በአካባቢ ልዩነት የለም። ትልቅ ፍቅር አላቸው። የሃይማኖት ፍቅር አላቸው። የወንድምነት ፍቅር አላቸው። ሁሉ ነገራቸው ታዲያ በቃ እንደዚህ ቀና ስለሆኑ ሁሉ ነገራቸው የተመቻቸ ነው። እና አሁን ባለፈው ሁለት ልጆች የት ሄደው ነው፣ ወንድምና ማቾች ግሼን ሄደው ነው መሰለኝ የሞቱት። ሞተው ትልቅ ሀዘን ነበር በፈረንሳይ፣ ትልቅ ሀዘን በቃ። እና ወጣቱ ጠቅላላ ውሎ አዳሩ እዛ ነው በቃ ቤተሰቡን ማጽናኛና የሚገርም ሰፈር ነው የፈረንሳይ ሰፈር።
በዛው ልክ ጥሩ ወጣቶች አሉ።
በጣም አዎ፣ በጣም ሃይማኖታቸውን የሚወዱ፣ ወገናቸውን የሚወዱ፣ ቤተሰባቸውን የሚያከብሩ፣ ሁሉ ነገራቸው በቃ እንደ የተሳሰረ ነው። እንደ ወንድምና እህት ቤተሰብ እንደዛ ነው ሁሉ ፍቅራቸው። አንድ ነገር ሲሆን ለእነሱ ነው የሚነገረው እና የእነሱን እንትን ለሁሉም ይስጥ። ተኝተን ስንነቃ ፍጥር አድርጎ ይሄንን በተለያየ እንትን የተጨማለቀውን አስተካክሎ ፍጥር ምን እየሰራሁ ነበር የሚለውን ነገር እንድንል ያድርገን ነው የምለው። ይሄንን ነው ሁሌ ስጸልይ በቃ ራሴን ታዝቤ እንዴ እስከ ዛሬ ምን እየሰራሁ ነበር እንድል። ምክንያቱም ብዙ ትሰሪያለሽ፣ በአይምሮሽ ብዙ ታስቢያለሽ፣ ተንኮሉ፣ ምቀኝነቱ ብዙ ነገር አለኛ በሴትም ቢሆን በብዙ ነገርና ይፍጠረን፣ አዎ ይፍጠረን ብዬ ጸልያለሁ።
ማርትዬ በእውነት በጣም ነው የማመሰግንሽ። ምክንያቱም ወደ ተአምረኛውና በጣም ፈዋሽ ወደ ሆነው ሰማዕቱ ቅዱስ ጊዮርጊስ መሄድሽን አውቄ እንግዲህ አድርጌ ጋብዤሽ መተሽ በመሰወር ብቻ አይደለም እዛ በመሄዴም ብለሽ በጣም በጣም ርቅቅ አድርገሽ ከማስተማር ጭምር እንግዲህ የሆነች ስለቀረበሽልኝ በጣም ስላስደሰትሽን በእውነት በቤተሰቦቻችን በዶርቃ ቤተሰቦች ስም ከልብ አመሰግንሻለሁ። እጅግ በጣም ደግሞ ሰማይና ምድርን በፈጠረ በአጋዕዝተ ሥላሴ በቅድስተ ቅዱሳን በቅድስት ድንግል ማርያም ስም በጣም አመሰግንሻለሁ። እንዲሁም ከካሜራ ጀርባ ባሉት የስራ ባልደረቦቻችን በሁሉም ስም በእውነት በጣም፣ ምክንያቱም ሰው የተቀደሰ ቦታ የሚሄደው ለምልክት ብቻ አይደለም እና አርቲስቶች ደግሞ ከ art ውጭ ሌላ ነገር ምንም የሚያውቁ አይመስልም አይደለ? ስለዚህ ይሄንንም ታሳቢ አድርጌ ነው እንግዲህ ያደረግኩሽ እና በደንብ አድርገሽ ስላስተማርሽን በእውነት ማሚዬ ከልቤ በጣም ነው የማመሰግንሽ።
እኔም አመሰግናለሁ። እኔም እንግዳችሁ ስላረጋችሁኝ አመሰግናለሁ። ሰማዕቱ ቅዱስ ጊዮርጊስ ፈቅዶ እዛ ያየሁትን እዚህ እንዳወራ የእሱ ፈቃድ ሆኖ ነው እና እኔ አመሰግነዋለሁ። እሱንም ፈጣሪና ስላሴን አመሰግናለሁ እና እናንተንም አመሰግናለሁ። እሱ በእናንተ አድሮ እናንተን ምክንያት አድርጎ ይህንን ስላወራሁ እንዳወራ ስላደረገኝ እግዚአብሔርን አመሰግነዋለሁ።
እንግዲህ ቤተሰቦቻችን እንዲህ እንዲህ እያልን ደርሰናል። መቼም ብዙ ነገር ከአርቲስት ማርታ ትማራላችሁ ብዬ ተስፋ አደርጋለሁ። የማስታወቂያ ባለሙያ ነች። በጥበብ ላይ ብዙ ሰርታለች። ይህን ሁሉ ያደረገች እናታችን፣ እህታችን፣ ብዙ ነገራችን ነች እና ያው ከእሷ ብዙ ነገር ታውቃችኋል ተምራችኋል ብዬ ተስፋ አደርጋለሁኝ። Like እና subscribe share በማድረግ አብራችሁን እንደቆያችሁ ተስፋ አደርጋለሁ።
መልካም ጊዜ። በቀጣይ ፕሮግራም እስከምንገናኝ ድረስ እግዚአብሔር ያክብርልኝ። መልካም ጊዜ ይሁንላችሁ።